On here now, the goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የ YouTube channel ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለእናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የ YouTube ቻናላችንን subscribe አድርጉት፣ የደውል ምልክቱን ተጫኑትና አዳዲስ ፕሮግራሞችን ስንለቅ መልእክት ይድረሳችሁ። Like በማድረግ እንዲሁም ደግሞ link ኡን ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር እንዲደርስ የምታደርጉትን ጥረት አጠናክራችሁ ቀጥሉ እንላለን። እስካሁን ላደረጋችሁልን ድጋፍ፣ እገዛ እና እኛን ለማንቃት ለሄዳችሁት ርቀት በሙሉ ምስጋናችን ትልቅ ነው። በጣም እጅግ በጣም አድርገን እናመሰግናለን። ባርሴሎና ችግር ያለው ነገር ገጥሞኛል ነው የሚለው እና የባርሴሎና ፍላጎት ያው ጥሩ ጥሩ ነገሮችን እያደረገ ነው ከነባር ተጫዋቾቹ ጋር በተያያዘ። በተለይ ባርሴሎና የነባር ተጫዋቾቹን ኮንትራት እያራዘመ፣ ከእነሱ ጋር ለረጅም ጊዜ እየቆየ፣ እነሱን እያስረዳም እያግባባም ይህንን አደርግላችኋለሁ ግን ሳደርግላችሁ የዚህ የ financial fair play ጣጣዬን ሳያብሰው ምናምን እያለ ነው የሚያደርገው። በቅርቡ መቼም ከተከታተልናቸው መረጃዎች መካከል አንደኛው የላሚን ያማልን ኮንትራት አራዝሟል። ባርሴሎና 10 ቁጥርን ማሊያ ሰጥቶታል። አያቱን ይዞ ወደ ስነ ስርዓቱ ሲሄድ ከሁዋን ላፖርታ ጋር ፊርማው ከተፈረመ በኋላ የነበራቸው የቢሮ ውስጥ ጉዳይ ምናምን በቪዲዮ ሁሉ እየታየ ነበረ የላሚን ያማል። እና ላሚን ያማል፣ ጋቪ፣ ሮናልድ አራውሆ እነዚህ ሁሉ ከባርሴሎና ጋር የረጅም ጊዜ ኮንትራት እንዲፈራረሙ የተደረጉ ናቸው። ስለዚህ አዳዲስ ተጫዋቾችን ወደ ቡድኑ ለማካተት የሚደረገው ጥረት እንደተጠበቀ ሆኖ ደግሞ እንደገና ነባሮቹን ተጫዋቾች ለረጅም ጊዜ ከክለቡ ጋር እንዲቆዩ የመስራትን ስራ ዴኮ እያከናወነ ደግሞም እየተሳካለት ይገኛል። ይህንን በማድረግ ረገድ ቀጣዩ የባርሴሎና ትኩረት የሚሆነው ፍሬንኪ ዲዮንግን ውል እንዲያድስ ማድረግ ነው። አሁን ፍሬንኪ ዲዮንግ ከባርሴሎና ጋር መቆየት ይፈልጋል። ነገር ግን ፍሬንኪ ዲዮንግ ከዚህ በፊት ለሱ ይሰራ የነበረውን agent ኡን መቀየር ፈልጓል። ግን እስካሁን ድረስ ከነባሩ agent ጋር አልተለያየም። አዲስ agent ደግሞ መቅጠር ፈልጓል። የአዲሱ agent ቅጥርም ተከናውኖ አላለቀም። ስለዚህ ያኛውን ላናገር ይሄኛውን ላናገር በሚል ግራ መጋባት ውስጥ እንዳለ ባርሴሎና እየተገለጸ ይገኛል። አሁን ይህንን በምናነሳበት ሰዓት ላይ ለምሳሌ ማርካ የሚያነሳው ነገር ምንድን ነው? ባርሴሎና የዲዮንግን ኮንትራት ለረጅም ዓመት ማስቀጠል ይፈልጋል። ነገር ግን ይህንን ፍላጎቱን ማከናወን ወይም መፈጸም አልቻለም። ምክንያቱም የመሃል ሜዳ ተጫዋቹ ዲዮንግ officially ከቀደመው agent ኡ ከአሊ ዱርሱን ጋራ ኮንትራቱን አልቀደደም ወይም የስራ ግንኙነቱን አላቋረጠም ይላል። ይህንን ካለ በኋላ የአሊ ዱርሰን እና የዲዮንግ ውል ባለማቋረጡ ምክንያት negotiation ኑ ውል በማደስ ረገድ ባርሴሎና ምን መሆን እንዳለበት ግራ ገብቶታል ነው። ነገር ግን ዲዮንግ ከባርሴሎና ጋር ለረጅም ጊዜ አብሮ ለመቀጠል ፍላጎት እንዳለው፣ በመርህ ደረጃም ስምምነት ላይ እንደደረሰ አያይዞ ማርካ እየነገረን ይገኛል። አዲሱን ወኪሉን በጣም በቅርቡ ያሳውቃል ተብሎ ነው የሚጠበቀው። አዲሱ ወኪል ይሆናሉ ተብለው የሚገመቱት ደግሞ ልምድ አላቸው፣ የምናውቀው ስም ነው። ከዚህ ክለብ የተወሰኑ ሰዎች ጋር አብረው ይሰራሉ። ለምሳሌ ከሃንሲ ፍሊክ ጋራ የእሳቸው ወኪል ሆኖ ይሰራል ይሄ ሰውዬ። ሮበርት ሌቫንዶቭስኪ የእሱ agent ሆኖ ይሰራል። ስለዚህ ይሄንን ሰው የራሱ ለማድረግ እየሞከረ ነው የሚገኘው። ይሄንን ፒኒ ዛቪ የሚባለውን ሰው ግን officially እስካሁን ስላልቀጠረ ፒኒ ዛቪን ነው ሄዶ የሚያናገረው ባርሴሎና፣ ዱርሱንን ነው የሚያናገረው። ግራ ገብቶታል። የጥቅም ግጭት ሊመጣ ነው። ለእነሱ የሚከፈል ክፍያ አለ አደለ? ስለዚህ ለማን ሊከፍለው ነው፣ ምን ሊያደርገው ነው የሚለው ነገር ስላለ ይህንን ጉዳይህን ቶሎ ጨርስ ብሎታል ነው። በነገራችን ላይ ዲዮንግ ከባርሴሎና ጋር ውሉን ሲያድስ የገንዘብ ጉዳዮች ተነስተው ነበረ። በአዲሱ ስምምነታቸው ላይ ለዲዮንግ ይጠበቃል ተብሎ የሚጠበቀው ጥቅም 18 ሚሊየን ፓውንድ gross salary ይኖረዋል። በአጠቃላይ ከ18 ሚሊየን ውስጥ 16ቱ ደሞዙ ነው።
እንደዚሁም ደግሞ ለባርሴሎና ለመፈረሙ 2 ሚሊየን ደግሞ ይኖረዋል። 2.5 አካባቢ ይኖረዋል። ይሄ ደግሞ እየጨመረ ይሄዳል ነው። ስለዚህ በዩሮ ብናስቀምጠው 22 ሚሊዮን ዩሮ ጥቅሉ ነው። 19ኙ ደሞዝ ነው። ሶስቱ ለባርሴሎና ውሉን ለማደስ በመስማማቱ የሚከፈለው ክፍያ ነው። ይሄ ደግሞ በባርሴሎና በሚኖረው ውጤታማነት ላይ እየታየ ይጨምራል ነው። ባርሴሎና ምኑን ነው የወደደው በዚህ ስምምነት ውስጥ? ዲዮንግ ከባርሴሎና ጋር በሚኖረው የረጅም ጊዜ ቆይታ ደሞዝ ይጨመርልኝ ምናምን አይልም። ይሄ እስከ ውል ማፍረሻው ድረስ፣ እስከ መጨረሻው ድረስ የሚቀጥልና የሚጸና ነው። ይሄንን ስናነሳ ግን አንድ ትዝ የሚለን ነገር አለ መቼም አይደለም፣ የዲዮንግ ነገር። ዲዮንግን እኮ መሸጥ ባርሴሎና ይፈልግ ነበረ። ከባርሴሎና እንዲወጣ ተፈልጎ ነበረ። ያኔ was painful ይላል ዲዮንግ። ግን አንዳንዴ በህይወታችን የሚገጥሙንን አሳዛኝ ስሜቶች ወይም ስሜታችንን ጎድተው የሚያልፉ ክስተቶችን ወደ ጎን ካልተውን፣ ወደኋላ አሽቀንጥረን ካልተውናቸው ወደፊት መራመድ በጣም አንችልም። ያኔ ባርሴሎና በእኔ ላይ ያደርግ የነበረውን ነገር በሙሉ ባልረሳ ኖሮ ይሄ የ2024/25 የውድድር ዓመት ላይ በጣም የሚገርምና የሚያምር ጊዜ አይኖረኝም ነበረ። አሁን አዲሱ ውል ሲቀርብልኝ አዲሱን ውል ለመፈረም እየፈለግኩ ያለሁት ትላንትናን ረስቼ ወደፊት ከባርሴሎና ጋር አብሬ መቀጠል ይሻለኛል ብዬ ነው። ትላንትን መርሳት ባይቻል ነገ ውብ አይሆንም ነው። ትላንት እኮ እንደዚህ አርገውኛል ምናምን ማለት አልፈልግም። አርገውኛል፣ ልክ ነው። Painful ነው፣ ልክ ነው። ያደረጉት ነገር ባይደረግ የሚመረጥ ነው። አዎ፣ ግን it's gone፣ በቃ አልፏል። ምንም ማድረግ አይቻልም። እሱን መመለስ አይቻልም። ዛሬን ማየትና ዛሬን አይቶ ነገን ውብ ማድረግ ነው። አሁን ባርሴሎና የሚፈልገኝ ተጫዋች ነኝ። አሁን ባርሴሎና እኔን አሳልፎ ወደ ሌላ ክለብ የመሸጥ የያን ጊዜ ስሜቱ ስለ እኔ የለውም። ስለዚህ ይሄ ነገን ያስተካክላል እያለ እየተናገረ ነው ያለው።
እኔም አስታውሰዋለሁ የዲዮንግን ጉዳይ፣ ሊወጣ ነው ሊወጣ ነው።
በተለይ የት ነበር የሚባለው?
ማንቸስተር ዩናይትድ ነበር የሚባለው። እና ሁሌ እኔ የሚገርመኝ ነገር ከባርሴሎና በኩል ብዙ አስተያየቶች ይሰጣሉ። በሱ በኩል ግን እዚሁ ነው የምቆየው የሚል በጣም የተረጋገጠ አስተያየት ነበር የሚሰጠው። ነገሮች ሁሉ የተጠናቀቁ በመሰሉበት ጊዜ ሁሉ እሱ እኔ የባርሴሎና ተጫዋች ነኝ፣ እዚሁ ቆያለሁ ብሎ በጣም በእርግጠኝነት ይናገር ነበር። ያ ወቅት ላይ ወደ ባርሴሎና የመጣበትም ያኔ ኤሪክ ቴንሃግ የአያክስን በጣም ምርጥ ቡድን የሰሩበት እና ትልልቅ ተጫዋቾችንም ወደ ተለያዩ ክለቦች የሰጡበት ነው ተብሎ የሚነገር ነው። ማቲያስ ዴላይት፣ አዎ፣ እነዚህ እነዚህ ነበሩ እና አስታውሰዋለሁ በጣም። እንግዲህ እሱ በዛ ወቅት ላይ በጣም በእርግጠኝነት በባርሴሎና መቆየት የፈለገበት የራሱ የሆነ ምክንያት ይኖረዋል። የባርሴሎና ተጫዋች መሆን ምን አይነት ስሜት እንደሚፈጥር እሱ ነው የሚረዳው። ግን ያንን ደግሞ ለማሳለፍ የመረጠበት መንገድም ደግሞ በጣም አሪፍ ነው ብዬ ነው የማስበው። አሁን ዛሬ ላይ የባርሴሎና ዋና ከሚባሉ ተጫዋቾች መካከል፣ ከሚወደዱ ተጫዋቾች መካከል አንደኛው ሆኗል። ስለዚህ አሪፍ ነው። አዎ፣ አሪፍ ነው። በጣም በጣም ጥሩ ነው። ስለዚህ የባርሴሎና አጠቃላይ የሚመጣው የውድድር አመት ደግሞ የሚጠበቅ ነው። በብዙ ጉዳዮች የሚጠበቅ ነው። ወጣቶቹን ተጫዋቾች ለማየት ትልቅ ፍላጎት አለን። እንደገና የላሚን ያማልንም የሰሞኑንም ጉዳይ በተመለከተ እንደውም አንዳንድ ቦታዎች ላይ ትንሽ ባርሴሎና ስጋት እየገባው ነው የሚል መረጃ ተጽፏል። አዎ፣ lifestyle ኡ ላይ የሆነ ነገር መስተካከል እንዳለበት ምንም ጥርጥር የለውም።
እና ከኔይማር ወጥመድ ውጣ የሚል ምክር ሁሉ ተመክሯል።
እንደዛ አይነት ነገር አዎ። ምክንያቱም እሱ የኔይማር ትልቅ አድናቂ እንደሆነ ተናግሯል እኮ አይደል? ከዚህ በፊትም አንስተነው ነበር።
ብሏል እኮ ራፊኒያ አሁን ኔይማር ብጽፍለት ይመልሳል የሚል ሰው ነው እኮ ላሚን ያማል። አሁን እኮ ነው ብጽፍለት ይመልሳል፣ ለምን አይመልስም ብሎ እኮ ነው ላሚን ያማልንና ኔይማርን ያገናኘው እኮ ራፊኒያ እንደሆነ ራሱ ተናግሯል። እና አያምንም አለ ኔይማር ሲደውልለት፣ ኔይማር ሲያገኘው። አንዳንዴ በጣም ስትወጂ ያንን የወደድሽውን ነገር ማግኘት ስትጀምሪ የሆነ እያለምኩ ነው ምናምን ልትይ ትችያለሽ።
ልክ ነው።
ገብቶሻል። እና ላሚን ያማል ኔይማር የሚያደርጋቸው ነገሮች በሙሉ ልክ ናቸው ብሎ የሚያስብ ከሆነ የኔይማር lifestyle የሚመከርና የሚመረጥ አይደለም ይላሉ ባለሙያዎቹ። በተለይ ማደግ ለሚችል እንደ ላሚን ያማል ያለ እምቅ አቅም ላለው ሰው ከኔይማር በደረሰበት አይድረስ።
ደግሞ ታይቷላ አይደል? ኔይማር ምን አይነት የሚወደድ ተጫዋች እንደነበር፣ ምን አይነት ችሎታ እንደነበር እያወቅን ያንን በማስቀጠል ረገድ ግን life style ኡ በጣም ጎድቶታል ነው የሚባለው።
በልጅነት ገላህን ያጠበህን ሜሲን ተከተለው።
ይሻላል።
ማሊያውም የሱ ነው፣ ገላህንም አጥቦሃል፣ ንግስናውም ላይ ያለው እሱ ነው። ስለዚህ ዘውዱን ለመቀበል ከፈለክ ያንን ማድረግ ይሻላል ምክራቸው ነው።
እሺ፣ የቪኒሺየስ ጁኒየርን ጉዳይ በተመለከተ አሁንም ከሳውዲ አረቢያ በኩል የሚቀርቡ ጥያቄዎች በተጠናከረ መንገድ እየቀጠሉ ነው የሚሉ ሪፖርቶች ወጥተዋል። በሰሞኑ በብራዚል ይመስለኛል ራሱ ሐውልቱን ሲያስመርቅ ነበር። እዛ ተሰርቶ ጎን ለጎን ቆመው ከሐውልቱ ጋር የሚያሳይ የተለያዩ ቪዲዮም ስናይ ነበር። ለማንኛውም ከዝውውሩ ጋር በተያያዘ አሁን በሳውዲ አረቢያ በኩል የሚደረጉ ጥረቶች ቀጥለዋል። እንደገና ደግሞ ልጁን የማግኘት እድላቸውም ሰፊ እንደሆነ እየተሰማቸው ነው የሚሉ መረጃዎች እየወጡ ነው የሚገኘው። ከዚህ በፊት ለሪያል ማድሪድ ትልቅ ጥያቄ ቀርቦለት እንደነበረ እናስታውሳለን። ነገር ግን በዛ ወቅት ላይ ያንን ጥያቄ ሪያል ማድሪድ አልተቀበለም። አንዳንድ ምክሮች ነበሩ። በነገራችን ላይ ቪኒሺየስ ጁኒየርን ሪያል ማድሪድ እንዲሄድ ማድረግ አለበት፣ ይህንን እድል መጠቀም አለበት የሚል የተወሰኑ ምክሮች ነበሩ። ለማንኛውም አሁን በወጡት መረጃዎች መሰረት በሳውዲ አረቢያ ክለቦች በኩል ወደ 350 ሚሊየን ዩሮ ወይንም ደግሞ 302 ሚሊየን ፓውንድ ለዚህ ተጫዋች ለመውሰድ ይህንን ገንዘብ ሊያቀርቡ ነው የሚሉ መረጃዎች ወጥተዋል። ከዚህ በፊት
ይሄ ማለት እሱ የእሱ ጥቅማ ጥቅም ነው ወይስ ፓኬጁ ነው?
በቃ የቀረበው በዚህ በፓኬጁ ነው። እና ወደ ከዚህ በፊት ለኪሊያን ምባፔ ካስታወስን 300 ሚሊየን ዩሮ ነበር የቀረበው ወይም 257 ሚሊዮን ፓውንድ አካባቢ ነበር የቀረበው። በአልሂላል ነበረ 2023 ላይ ይሄ የቀረበው፣ ግን እንደገና ከዛ የበለጠ ነው አሁን እያቀረቡ የሚገኘው ተብሏል። ቪኒሺየስ ጁኒየር ደግሞ ምናልባትም ደግሞ አልሂላል የሳውዲ አረቢያው ክለብ ቪኒሺየስ ጁኒየርን የማስፈረም ፍላጎት አለው እና የሚስማማ ከሆነ ይሄ የቪኒሺየስ ጁኒየር ጥቅም ተብሎ የተገለጸው ሊያገኝ የሚችለው በ5 ዓመት ውስጥ 864 ሚሊዮን ፓውንድ ወይንም 1 ቢሊዮን ዩሮ አካባቢ ያገኛል ተብሏል። ይሄ ምን ያክል የሚያስኬድ ነገር ነው የሚለው ሌላ የሚያነጋግር ነገር
ብለሽ አትጠራጠሪ ማለት።
አይ፣ እንደዛ አይደለም፣ ግን በዛብኝ። አንደኛ፣ ሁለተኛ አሁን ቪኒሺየስ ጁኒየር እንደዛ ይሄ እንደዚህ በሚያስወጣ አመት ውስጥ ነው ወይ ያለው?
አይ፣ ያስወጣል።
ኧረ
በሳውዲ እብደት ወይ ያስወጣል። አይ፣ ያስወጣል። እሱን ማስወጣቱን ያስወጣል። ግን እሱ career ኡን ከአውሮፓ ወደ ሳዑዲ ለመውሰድ በሚያስገድድ እድሜ ላይ ነው ወይ ያለው ብትይኝ ግን ትልቅ ትልቅ ትችት የሚያስከትል ይመስለኛል ያንን ተቀብሎ የሚሄድ ከሆነ ማለት ነው። አሁን ቪኒሺየስ ጁኒየርን አንደኛ አሁን አንቺ በምትይው level drop አድርጓል ወይ form ኡ?
እንደ ምንም level አላስቀመጥኩም።
አይ፣ እንደ ድሮ አይደለም፣ ይሄን ያህል ብር አይገባውም አልሽ እኮ፣ ገበያችንን እኮ ነካሽ። የእውነቴ ነው የምልሽ።
እኔ ባለፈው የውድድር ዓመት ጥሩ ጊዜ አሳልፈዋል ብዬ አላምንም።
እኮ ሪያል ማድሪድ collectively ነው fail ያደረገው። As a team fail አድርጓል ሪያል ማድሪድ፣ እዛ ውስጥ ነው የሚካተተው ብዬ ነው የማስበው እኔ። ሪያል ማድሪድን አብረሽ ስታሻሽው አብሮ ሊሻሻል የሚችል እድል ይኖራል። ግን የሳውዲ ክለቦች ባህሪ በአጠቃላይ እኔ የምረዳው የሳውዲ ክለቦች ባህሪ brand ኡን ነው የሚፈልጉት እነሱ። ማሰብ ያለብን ነገር የሚመስለኝ ሮድሪ ያሸነፈውን ባሎንዶር ቪኒሺየስ ጁኒየር ይገባዋል ብሎ የሚያምን በጣም ብዙ የእግር ኳስ ሰው አለ፣ እግር ኳስ የሚወድ በጣም ብዙ። በነዛ ሁሉ ሰዎች አእምሮ ውስጥ ባሎንዶርን ያሸነፈው ቪኒሺየስ ጁኒየር ነው። ተነጥቀዋል፣ ፍትህ አይደለም፣ ለ racism ን ስለሚታገል ነው ብሎ እኮ የሚከራከር መዓት ነበረ። ያን ያህል አሳማኝ performance ላይ መድረስ የሚችል ተጫዋች ነው። እነሱ አሁን brand ኡን ነው የሚገዙት፣ brand ኡን ነው ወደ ሳዑዲ ሊግ መውሰድ የሚፈልጉትና የከፍተኛ ክፍያ ባለቤት ምናምን የሚሆነውን ለሜዳ ላይ አገልግሎቱ ነው ብለን አይደለም የምናስበው። እነ ሄንደርሰን እንኳን ወደዛ ሲሄዱ ምን ያህል እንደሚከፈላቸው እየሰማን አልነበርም? ያውም በቃ የጉብዝና ጊዜያቸውን ጨርሰዋል የሚባሉ ተጫዋቾች ሆነው ሳለ ነው ምልሽ። ወደ ማንቸስተር ዩናይትድ እንሂድ። ማንቸስተር ዩናይትድን በተመለከተ ኤምቤሞ ላይ ምን አዲስ ነገር አለ ለሚለው ጥያቄያችሁ ለመመለስ አሁን ይኸው ከ3 ደቂቃ በፊት ስካይ ስፖርትስ ያወጣው መረጃ አለ። ንግግሩ እንደቀጠለ ነው ይላል። አሁንም በማንቸስተር ዩናይትድ እና በብሬንትፎርድ ሰዎች መካከል አሁን ዛሬ ጠዋት እየተነጋገሩ ነው የሚገኙት። ትላንትና ማንቸስተር ዩናይትድ 65 ሚሊየን plus 5 ሚሊዮን add-ons አቅርቦ ነበረ። 65 ሚሊዮን የዝውውር ክፍያ፣ 5 ሚሊዮን ፓውንድ ደግሞ add-ons ሆኖ እንዲከፈልና በድምሩ 70 ሚሊዮን ፓውንድ የኤምቤሞን ዝውውር ለማጠናቀቅ ለብሬንትፎርድ ጥያቄውን አቅርቦ ነበረ። ብሬንትፎርድ እስካሁን ድረስ በጉዳዩ ላይ official response አልሰጠም። ነገር ግን ከማንቸስተር ዩናይትድ ሰዎች ጋር እያወራ ነው። በነገራችን ላይ The Athletic ላይ በጣም ዝርዝር መረጃዎችን አውጥቷል። እንዴት ማንቸስተር ዩናይትድ ምን እንዳደረገ፣ እንዴት እንደሆነ። ሰር ጂም ራትክሊፍ አይስላንድ ነው ያሉት። የማንቸስተር ዩናይትድ ሰዎች እነ ዊሎክስ እንደዚሁም ደግሞ ማነው ኦማር በራዳ ይሄዳሉ ወደ ስቶክሆልም። እነሱ ጨዋታው የሚደረግበት ቀን ነው የሚሄዱት እና የማንቸስተር ዩናይትድ ሰዎች ግን አስቀድመው ዛሬ ይሄዳሉ እና አሞሪም እና እስኪ ኑ አሉ ሰር ጂም ራትክሊፍ አይስላንድ ሆነው boss ተጣሩ ብለው ሄዱ። እነዚህ እዛ ከሄዱ በኋላ እንደውም የሰር ጂም ራትክሊፍ ፍላጎት የነበረው አሞሪምንም ይዛችሁት ኑ ብለው ነበረ፣ እዛ ሊያወሩ ማለት ነው የኤምቤሞ ጉዳይ ላይ። ከዛ በኋላ አሞሪም ከቡድኑ ጋር አብሮ መሆን ይፈልጋል። እዛ እያሰራቸው ያለው ስራ አለ። እሱ ይዟቸው መሄድ ምርጫው ስለሆነ እሱ ቀርቶ እኛ እንምጣው ያሉ ኑ ተባሉ። እስቲ ከቢሮ ወጣ ብለን ደግሞ እንነጋገር ነው ነገሩ። የእውነቴን እኮ ነው የምነግርሽ። እያንዳንዷን detail አውጥቷታል The Athletic ማንቸስተር ዩናይትድ እዚህ ውሳኔ ላይ እንዴት እንደደረሰ። ከዛ እዛ ሄደው በልዩ ሁኔታ ተነጋገሩ ዊሎክስ፣ ኦማር በራዳ፣ ሰር ጂም ራትክሊፍ። ያኔን ከተነጋገሩ በኋላ ነች 70 ሚሊዮን ፓውንድ የቀረበችው። እና ይህንን 70 ሚሊዮን ፓውንድ አሁን ዝርዝሩን ንገረኝ ካልሽ በጣም በጣም አንዳንዴ ያስፈልጋል ወይ ምናምን የምትይበት ግን ስታነቢው ደስ የሚልሽ ነገር የለም። አሁን ለአድማጭ ያስፈልጋል ወይ ምናምን ከሚል ካልሆነ በስተቀር የበለው የጠጡትን ሁሉ ነገር አለ ተጽፎ።
ሁሉም ነገር ነው የቀረበው የተጻፈው።
Detail ኡ reveal ተደረገ ነው፣ detail ኡን ነው። እና The Athletic በጣም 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 የሚገርም ቻናል በነገራችን እና detail ኡን ያወራልሻል። ምን እንደሆነ፣ ማን ምን እንዳለ፣ ከምን ይልቅ ምን እንደዚህ ብናደርግ አይሻልም ወይ ምናምን እንደተባለ ሁሉም ነገር ተጽፏል። ለማንኛውም ወደ ኤምቤሞ ጉዳይ ስንመለስ እነዚህ ሶስት ሰዎች ከተነጋገሩ በኋላ፣ ግራ ቀኙን ካዩ በኋላ፣ በተለይ በተለይ ደግሞ የኤምቤሞን ጉጉት ዋጋ ሰጥተውታል ነው። ኤምቤሞ ማንቸስተር ዩናይትድን ለመቀላቀል ያለውን ፍላጎት ክብር ሰጥተውታል የተባለው። ምናልባት ምናልባት የማንቸስተር ዩናይትድ ደጋፊዎች ዛሬ ሌላ ሰበር መረጃ መጠበቅ የሚችሉ ይመስለኛል። ምክንያቱም ጠዋት ላይ በብሬንትፎርድ እና በማን ዩናይትድ ሰዎች መካከል የሚደረገውን ድርድር ተከትሎ ብሬንትፎርድ ለኤምቤሞ ማንቸስተር ዩናይትድ ያቀረበውን የትናንትናውን offer ይቀበለዋል ተብሎ ይጠበቃል። ካልተቀበለውም ግን ዛሬ officially ይናገረዋል ተብሎ ነው የሚጠበቀው። እንግዲህ ካለፈው ወር ጀምሮ ማንቸስተር ዩናይትድ ይህንን ተጫዋች የራሱ ለማድረግ ከፍተኛ የሆነ ጥረት እያደረገ ነው የሚገኘው። የማንቸስተር ዩናይትድ ጉልበት ግን የገነገነው በብሬንትፎርድ ተጫዋች ላይ የኤምቤሞን ነገር ካየ በኋላ ነው ይላል። ይኸውልሽ አሁንም እዚህ ጋም በትክክል እንደዛ ብሎ ነው ያስቀመጠው፣ The Athletic ብቻ ሳይሆን እና club are understood to have been encouraged by his determination to join them። በደንብ በቃ በደንብ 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 ጉልበት የሰጣቸው አንግፋው ያሉት በዛ ምክንያት ነው። መጀመሪያ ሰር ጂም ራትክሊፍ እኮ ተቃውመው ነበረ። ይህንን 5 ሚሊዮን ፓውንድ የሚባል ነገር አንጨምርም ብለው ነበረ። ግን ነገሮችን ከመዘኑ በኋላ ነው የተቀበሉት እና ዛሬ ጠብቁ ተብሏል። አሁን በዚህ ሰዓት ላይ የብሬንትፎርድ እና የማንቸስተር ዩናይትድ ሰዎች በተጫዋቹን ዝውውር ማጠናቀቅ በሚቻልበት እድል ላይ ያወራሉ ነው። ብሬንትፎርድ ይላል ዘገባው ይህንን ጥያቄ ውድቅ ያደርገዋል ተብሎ አይጠበቅም ነው። የቪክቶር ዮኮሬሽን ጉዳይ በተመለከተ ለአርሰናል ደጋፊዎች ደግሞ ይሄ በጣም አሪፍ ዜና ይመስለኛል። የዮኮሬሽ እንግዲህ ይህንን መረጃ ደግሞ እንደዚሁ ለጉዳዩ ቅርብ ከሚባሉ ሰዎች ተዋቅሮ የተጻፈ እና በዝርዝር የቀረበ ነገር ነው። በአርሰናል እና በስፖርቲንግ ሊዝበን መካከል አሁንም deal close ተብሎ ተገልጸዋል። ስምምነት ላይ ተደረሰ የሚል ሰበር መረጃን ዛሬ ይህንን መጠበቅ ይቻላል ነው። በአጠቃላይ እስከ 70 ሚሊዮን ፓውንድ ድረስ በፓኬጅ አርሰናል ለስፖርቲንግ ሊዝበን ይከፍላል ተብሎ ነው የሚጠበቀው። ነገር ግን ይሄ ማለት የሰውየው የቀነሰውን ምናምንም ጨምሮ ነው እንጂ አርሰናል በትክክል ከአካውንቱ አውጥቶ የሚሰጠው ማለት አይደለም። የልጁ የዝውውር ዋጋ ሲመዘገብ እስከ 70 ሚሊዮን ፓውንድ ተብሎ ሊመዘገብ ነው። በነዛ ሁሉ ጥቅሞች ነው ስፖርቲንግ ሊዝበን ዮኮሬሽን አሳልፎ ለአርሰናል ለመስጠት እየተስማማ ያለው። ስለዚህ አርሰናልና ስፖርቲንግ ሊዝበን የዮኮሬሽን ዝውውር ለማጠናቀቅ ጫፍ ላይ በመድረሳቸው ምክንያት ለ medical ምርመራ ወይም የሕክምና ምርመራ ለማድረግ ቀጠሮ ተይዟል ይላል። ስቲቭ ኬ የተባለው ጋዜጠኛ ነው ይህንን በዝርዝር እያስቀመጠ ያለው። ስለዚህ ዮኬሬሽ በቀደም ዕለት የስፔን ጋዜጦች ያሉንን ነገር የበለጠ የሚያጠናክር መረጃ ወጣበት ማለት ነው። አሁን ማለዳ ላይ ምን ማለት ነው? እሱ የዮኮሬሽ የሕክምና ምርመራ ዛሬ ይደረጋል። ምናልባት ነገ አርሰናል ጉዞ አለው። በዛ ጉዞ ላይ ይካተታል ተብሎ አይጠበቅም። ነገር ግን በሁለቱም ካምፖች በስፖርቲንግ ሊዝበንም በዮኮሬሽም እንደዚሁም በአርሰናልም በኩል ረቡዕ አርሰናል የወዳጅነት ጨዋታ አለው ከኤሲ ሚላን ጋራ። ያኔ የቡድን ጓደኞቹን የመቀላቀል እድሉ ግን ሰፊ ነው። ለዛ እየተሰራ ነው። እነሱ እዛ ሲንጋፖር ከደረሱ በኋላ ወደ ሲንጋፖር ሕክምና ምርመራውን እና ሌሎች መጠናቀቅ ያለባቸውን ነገሮች አጠናቆ ዮኬሬሽ አርሰናልንና አርቴታን ይቀላቀላል ተብሎ ነው የሚጠበቀው። ይሄ በሚነሳበት ሰዓት ላይ መረጃው የሚያስቀምጠው መድፈኞቹ እርግጠኞች ናቸው አሁን የበለጠ ብሏል። ምክንያቱም full agreement በ payment structure ኡ ዙሪያ ከስፖርቲንግ ሊዝበን ጋር ደርሰዋል ነው። Full agreement ማለት የክፍያ መጠን አንድ ነገር ሆኖ ያንን እንዴት ልክፈልህ ሌላ ነገር ነው። በአራት ጊዜ የሚከፈል ምናምን ብለሽ የሆነ ነገር እንገዛለን አይደል? እንደዛ እንደማለት ነው። አሁን በነገራችን ላይ የክለቦች አብዛኞቹ ክለቦች ዝውውር ሲያደርጉ even ሊቨርፑል ለማነው ስሙ ለሁጎ ኤኪቲኬ 75 እስከ 80 ነው የሚለው። 75 ካለ ብዙውን በአንዴ ሊከፍል ነው። 80 ይሁንልኝ ካለ ደግሞ አይንትራክት ፍራንክፈርት አከፋፈሉ ላይ ሊቨርፑል advantage ኡን ይወስዳል ማለት ነው። በማዘግየቱ ከፍ ይላል፣ ፈጥኖ በመክፈል ደግሞ ዝቅ ይላል። ስለዚህ ከ75 እስከ 80 ብሎ በ range ነው የሚያስቀምጠው። አሁን በአርሰናል እና በስፖርቲንግ ሊዝበን መካከልም የዮኮሬሽን ጉዳይ በተመለከተ የአከፋፈል ስርዓቱን ሙሉ በሙሉ ተቀብለውታል ወይም ተስማምተውበታል። ስለዚህ ስዊድናዊው ዮኬሬሽ አርሰናልን ይቀላቀላል። በፋር ኢስት በሚኖራቸው ቆይታ እዛ ይሆናል ነው። በአጠቃላይ አቺ 10 ሚሊዮን ዩሮ አለች በ add-ons የምትከፈል፣ እሷ እንዴት ትሰጠኝ ላይ እኮ ነው ልዩነቱ። 10 ሚሊዮን እኮ አይቀርም። አሁን
አከፋፈሉ ላይ ነው።
ይኸውልሽ አሁን አርሰናል የሚለው ምንድን ነው? ከዚህ ውስጥ የተወሰነው መከፈሉ የማይቀር ተብሎ ይመዝገብ ይላል አርሰናል። መከፈሉ እኮ አይቀርም። ሌላኛው ግን እነዚህ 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 ነገሮች ከተሟሉ ነው መከፍልህ ነው። እና እነዚህ እነዚህ ብሎ የሚዘረዝራቸው ነገሮች ላይሟሉ የሚችሉም ጭምር አሉበት። ይሄ ማለት ያንን ገንዘብ አላገኘውም ብሎ ስፖርቲንግ ሊዝበን እንዲሰጋ ማቆየት አንድ ነገር ነው። በቆይታ ውስጥ የማገኘው ጥቅም ቢሆን ሌላ ነገር ነው። ይሄ ግን ላይገኝ እንዲችል አድርገውታል። ላይገኝ የሚችል አይሆን፣ ገባሽ?
አዎ፣ አሪፍ ተደራዳሪ ምናምን የምትባለው አንድም በእንደዚህ አይነት ምክንያት እኮ ነው። ማለት በክለቡ በኩል ሆነ ስታየው
እኔ ለዛ አይደል አንድሬ ቤርታ መጨብጨብ አለበት እምልሽ።
የክለቡን ነገር የሚያስጠብቁ፣ ጥቅም የሚያስጠብቁ።
በጣም ደሞዝ ይጨመርላቸው።
ቆይ ይጠናቀቅ።
አንድ ቪዲዮ ነበረኝ እኮ፣ ቆይ እሱን ቪዲዮ ለምን አላሰማሽም? ሀሳብ ትሰጭበታለሽ። ዛሬ አድማጮቻችንን ባለማሰማታችን በጣም ይቅርታ። ግን ይህንን ልጅ ስሙት። የእውነት እኔ አርሰናል የእኔ አርሰናል ብሎ ነው እሱ የሚናገረው። የእኔ አርሰናል እንደዚህ ይሆናል ብዬ በጭራሽ አስቤ አላቅም ይላል። ምን ሆኖ ነው ማለት የሚገርም ነገር ነው እኮ እየሰሩ ያሉት ሰውየው ብሎ ሰውየውን የሚያደንቅበትን ቪዲዮ ስሙት ድምፁን።
I am not used to this as an Arsenal fan. It's the 14th of July and Arsenal have made six signings: Kepa, Mosquera, Norgaard, Zubimendi, Madueke and Gyökeres. And there might be more coming. Forget Edu's barbecue. Andrea Berta is cooking.
ሳቃችን ገብቶናል ለማለት ነው። የተባለውን ተረድተናል ማለታችን
ማለት።
እና የእውነት እውነት እኮ ነው። ዋጋ መስጠት ለሚያውቅ ሰው፣ ክብር መስጠት ለሚያውቅ ሰው ለዚህ ሰውዬ ክብር አለመስጠት አትችይም። አንዳንድ ያበዛዋል ካላልሽ በስተቀር አሁን የአርሰናል ደጋፊ እዚህ ጋር ተከራክሮ የሚያድናትን ትንሽ ሳንቲም ምናምን ወይም አከፋፈል ላይ ለአርሰናል የሚያመጣውን ጥቅም ሳይሆን የሚፈልገው ልጁ ገባ የሚባለውን ነገር ስለሚፈልግ
ቶሎ ቢጨረስለት
ቢጨረስ የበለጠ ደስ ሊለው ይችላል። ነገር ግን for the best interest of Arsenal ደግሞ የሚሰራ ከሆነ ይህንን ማድረግ አለበት እና የኤዱን barbecue እርሱት። ይሄ እያበሰለ ነው። በቃ ያ እኮ ማሽሞንሞን ነው። ይሄ እያበሰለ ነው። በቃ የሚበላ ደረጃ ላይ እያደረሰው ነው። እና እኔ የአርሰናል ደጋፊ ነኝ። July 14 ላይ እነዚህ ሁሉ ተጫዋቾች የአርሰናል እኮ ሆነዋል። ይሄንን ሲሆን አይቼ አላቅም። በቃ የአርሰናል ደጋፊ ሆኜ እንዲህ ያለ ነገር አይቼ አላቅም ነው እያለ ያለው። እንዲህ ያለ ነገር የማየት Situation ውስጥ የከተተን አንድሪያ ቤርታ ነው ብሎ ነው የሚናገረው። ስለዚህ አንድሪያ ቤርታ አሁንም የዮኮሬሽን ጉዳይ ጨርሰዋል። ረቡዕ ኤሲ ሚላን ጋራ በሚኖራቸው ጨዋታ ዮኬሬሽ ወደ ሜዳ ላይገባ ይችላል። ነገር ግን እስከዛ ድረስ የቡድኑ አባል መሆን የሚችልበትን ስራ ሰርተዋል። ይህንን ደግሞ አርቴታን ያሳምናሉ አሉ። ገብቶሻል አይደል? እስከ ሮብ ባረገው ቅር ይልሃል እንዴ ምናምን ይላል። ይማከራሉ፣ ይነጋገራሉ። የሰውየው የመፈጸም አቅም ሲያስፈልግ ተነስተው ወደ ሊዝበን ይሄዳሉ። አሁን የሊዝበን ሰዎች ደግሞ ወደ ለንደን እንዲሄዱ ተደርጎ እዛ ደግሞ ወሬና ንግግሩ እየቀጠለ ነው ያለው። እንደውም አንዳንዶቹ ለዮኮሬሽ የተዘጋጀው የማሊያ ቁጥር ምናምን ሁሉ እያሉ ነው ያሉት።
ግን ስራው ምን ያህል ከባድ እንደሆነ፣ ምን ያህል በጣም በጥልቀት ነገሮችን ማየት እንደሚያስፈልገው አንድም ያየንበት ይመስለኛል። ለማንኛውም የዮኮሬሽና የአርሰናል ጉዳይ አሁንም የመጨረሻ ደረጃ ላይ ነው የሚገኘው። ስለዚህ እነዚህ የመጨረሻ ጉዳዮች ናቸው።
በዛሬና በነገ መካከል ግን ሕክምና ምርመራውን ማድረግ ይጠበቅበታል።
ይጠበቅበት። ትላንትና እንደውም ወደ ለንደን ሄደ የሚሉ እንግዲህ መረጃዎችም ሲወጡ ነበር።
ሊሆን ይችላል እኮ ለንደን ዙቢሜንዲ ለንደን የደረሰው እኮ በጣም ቀድሞ ነው። ዝውውሩ አለቀ ከመባላችን በጣም ቀድሞ ለንደን ደርሶ ነበረ። በኋላ ነው ዝውውሩ አለቀ የተባለው አይደለም?
አዎ፣ ልክ ነው።
ስለዚህ ይሄዳሉ፣ አንዳንድ ነገሮችን ሊያደርጉ ይችላሉ። አሪፍ ላይ ነው።
አዎ፣ አሪፍ ነው። ሌላ ጠብቁ ነው ልክ ነው።
እና ሰበር መረጃዎችን ጠብቁ የምንለው።
ሌላ የሆይሉንድን ጉዳይ በተመለከተ ኤሲ ሚላን ገብቶበታል እና ግን በዋናነት የሆይሉንድ የሚፈልገው ማንቸስተር ዩናይትድ መቆየትና በሚቀጥለው የውድድር ዓመት ራሱን የበለጠ ማሳየት ነው የሚለው ላይ አሁንም መረጃዎች አሉ። ግን ኤሲ ሚላን ትልቅ ፍላጎት አለው። ኢንተር ሚላን ነበር መጀመሪያ።
እኔ የምለው ምንድን ነው፣ የራስመስ ሆይሉንድ የማርከስ ራሽፎርድ አይነት ፉከራና ቀረርቶ ካልሆነ ይሄ pre-season ላይ ይሄ እንደዚህ ያለ ፍላጎት እድል ቢሰጠው ደስ ይለኛል። በነገራችን ላይ የእውነቴን ነው ነገር ይሄ ራሱን ማሳየት፣ ራሱን ማረጋገጥ አልሆነለትም፣ አልቻለም ከሚባለው ስሜት ለመውጣት እየለፋ ከሆነ ይሄ ስሜት ዳር ያደርሳል ብዬ ነው የማምነው ነው። ኤሲ ሚላን ግን እንዳልሽው ጠንካራ ፍላጎቱን አሳይቷል።
በጣም በጣም ጠንካራ ፍላጎት ነው። እስከ 2028 ድረስ የሚቆይ ኮንትራት አለው ከማንቸስተር ዩናይትድ ጋር። እድሜውም ገና ነው፣ በጣም 22 አመቱ ነው። ግን እንዳልከው በጣም በተለየ የሞራል ዝግጅት ወደሚቀጥለው የውድድር ዓመት መሻገርና ምን አይነት ተጫዋች እንደሆነ ደግሞ ማሳየት ከቻለ
ጥሩ ነው። ደግሞ ምን አለ መሰለሽ ሳምሪ፣ እንትኑም እኮ የማቲያስ ኩኛና የኤምቤሞ ማንቸስተር ዩናይትድን መቀላቀል ሊረዳው ደግሞ እኮ ይችላል። ገብቶሻል አይደለ? የእነሱ መምጣት ከሱም የተሻለ አገልግሎት እንዲገኝ ሊያግዝ ይችል ይሆናል።
እሺ፣ እናመሰግናለን ሁሉንም አድማጮቻችንን። መልካም ቀን እንዲሆንላችሁ ነው የምንመኘው። ከሰዓት በኋላ በተለያዩ አዳዲስ መረጃዎች በዩቲዩብ ቻናላችን ላይ እንጠብቃችኋለን። ኢትዮጵያ ለዘላለም ትኑር።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.